ተስማሚ የሆነ የዶሮ ቤት መስራት ወይንም መከራየት ይኖርባችኋል። ከምትሰሩት የእርባታ አይነት ጋር የተመጣጠነ የዶሮ ቤት መስፈርቶችንም ሊያሟላ የሚችል ማዘጋጀት ያስፈልጋል። አንዳንድ ጀማሪ ዶሮ አርቢዎች መኖሪያ ቤትንም የተወሰኑ ማስተካከያዎችን አድርገው የሚጠቀሙ አርቢዎችን ለማየት ችለናል። የዶሮ ቤት የራሱ የሆነ የአሰራር መስፈርቶች አሉት። እንደ እርባታው አይነት ለጫጩት ማሳደጊያ፣ ለቄብ ዶሮ ማቆያ፣ እንቁላል ለሚጥሉ ዶሮዎችና ለስጋ ዶሮ ተብሎ በመስፈርቱ መሰረት ሊዘጋጅ ይችላል። ሙሉ ለሙሉ መስፈርቱን ማሟላት ባይችል እንኳን ከመስፈርቱ ጋር የተቀራረበ የዶሮ ቤት መስራት ወይንም መከራየት ይገባቸዋል። ከመስፈርቶቹ መካከል የዶሮ ቤት አሰራሩ ተስማሚ የሆነ የአየር ዝውውር ያለውና በቀን ጊዜ በቂ ብርሃን በሚያገኝበት አቅጣጫ እየተሰራ ቢሆን ይመረጣል። ትክክለኛ የዶሮ ቤት ካልሆነ ዶሮቻችሁ ለበሽታ በቀላሉ ይጋለጣሉ። የሚፈለገውንም ያህል ምርት ላይሰጧችሁ ስለሚችል እዚህ ላይ ጥንቃቄ ልታደርጉ ያስፈልጋል ማለት ነው። አነስተኛ የዶሮ መጠን ይዛችሁ ብትሰሩም ወለሉን ፈረከስ አድርጋችሁ እርባታችሁን እንድትሰሩ ነው የሚመከረው። ብዙ ጥቅሞች ነው ያሉት። በእርጥበት መብዛት ምክንያት ከሚከሰቱ በሽታዎች ዶሮቻችሁን መከላከል ትችላላችሁ። ለማጽዳትም ይመቻል። የምትጠቀሙትም ሰጋቱራና ገለባ ለማገላበጥ ይጠቅማችኋል። አጠቃላይ የ management ስራዎችንም ቀለል ስለሚያደርግላችሁ በምትመለከቱት መልኩ ወለሉን ፈረከስ አድርጋችሁ መስራት ይጠበቅባችኋል ማለት ነው። ከላይ ጀምሮ የገለጽኩላችሁ በትንሹም ቢሆን የዶሮ ቤት መስፈርቶች እነዚህን ይመስላሉ ማለት ነው። ለበለጠ መረጃ ቻናላችንን subscribe በማድረግ ድጋፋችሁን አሳዩን። በሌላ ስራ በሌላ ጊዜ እንገናኛለን።